በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሀሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁንልን። የተከበሩ መጋቤ ሃይማኖት ቀሲስ አለሙ በምስራቅ ሸዋ ሀገረ ስብከት የቅርሳ ቅርስ ክፍል ዋና ኃላፊ፣ የሀገረ ስብከታችን ልዑካን፣ የተከበሩ መልአከ ብስራት ሊቀ ካህናት ቀሲስ ሲሳይ የአድአ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ መልአከ ምሕረት ቆሞስ አባ ፊልጶስ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የዚህ መንጋ እረኛ፣ እጅግ የተከበራችሁና የተወደዳችሁ የአድባራትና የገዳማት አስተዳዳሪዎች፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የደብሩ የሰንበት ትምህርት ቤት ወጣት መዘምራንና መዘምራት፣ በዛሬው ዕለት እግዚአብሔር ፈቅዶላችሁ በቅዱስ ሥጋውና በክቡር ደሙ በሥርዓተ ተክሊል ሥርዓተ ጋብቻችሁን የፈጸማችሁ ሙሽሮች፣ እግዚአብሔርን ብላችሁ ቸርነቱን ፈልጋችሁ ከሩቅም ከቅርብም በዚህ የምሕረት አውድማ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በየስማችሁ ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን እንድናመልከው ቃሉን እንድንሰማ ስለረዳን፣ ጤናውን ስለሰጠን፣ ጉልበቱን ማስተዋሉን አድሎ በፊቱ ስላቆመን ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እመብዙኃን እናታችን መመኪያችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍቅሯ፣ ስለ ርኅራኄዋ ስሟ የተመሰገነ ይሁንልን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ይልቁንም በዛሬው ዕለት በዓሉን የምናከብርለት ታላቁ መጥምቀ መለኮት ቅዱስ ዮሐንስ ሁሉም ክብር ምስጋና ይድረሳቸው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ሰላምና ፍቅር ሆነ። ይህ ከትንሣኤ ጀምሮ እስከ በዓለ ጰራቅሊጦስ ድረስ 50ውን ቀን የሰላምታ ቋንቋችን የክርስቶስ ትንሣኤ ማብሰሪያችን ስለሆነ በዚህ መንገድ ከቅዳሴው ጀምሮ ይህንን ቋንቋ እንናገራለን። ዛሬ የተሰበሰብንበትን በዓል በተመለከተ በተለይ በዓለ ትንሣኤም ስለሆነ ስታስቀድሱም የነበራችሁ እንደሰማችሁት በዚህ ለተሰበሰቡ ምዕመናን የሚተላለፈው ቃለ ወንጌል ትምህርት አጠር ባለ መንገድ ይነገር ዘንድ ግድ ስለሆነ በተለይ ከበስተኋላ ያላችሁ፣ በታች በኩል ያላችሁ ድምፁን ብቻ የእግዚአብሔርን ድምፅ ብቻ የምትሰሙ፣ እኛ የማናያችሁ እግዚአብሔር የሚያያችሁ በዚህ ቅዱስ ስፍራ እስከመጣን ድረስ ባለን ጊዜ የእግዚአብሔርን ቃል ከመስማት ውጪ ሌላ ሐሳብ በልባችን ጨምረን፣ ሌላ ወሬ በአንደበታችን አስቀምጠን፣ ሌላ ነገር በጆሮአችን ሰምተን በረከትን ያይደለ መቅሰፍትን ይዘን እንዳንሄድ የተቀመጥንበት ቅዱስ ስፍራ ስለሆነ እኛ የማናያቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተለይ በዚህ ስፍራ ለዘላለም መታሰቢያው ይቆም ዘንድ የፈቀደለት መጥምቀ መለኮት ቅዱስ ዮሐንስ ያለበት ስፍራ ስለሆነ በረከትን ሳናገኝ እንዳንሄድ አደራ የምንላችሁ ሁላችሁም በዚህ አውደ ምሕረት ያላችሁ ሳይሆን ከጀርባም ከፊትም ያላችሁ የማትታዩኝ እስኪ እግዚአብሔርን አመስግኑ። እኔ ያልኩት የማትታዩኝ ነው ያልኩት። የማትታዩኝ እስኪ የማታዩኝ እሺ፣ እግዚአብሔርን እያያችሁ ያላችሁት እስኪ እግዚአብሔርን እያያችሁ ያላችሁ መልካም፣ እውነት ነው። እዚህ ያላችሁ ወደዚህ ብትመጡ እናያቸው ነበረ። እነሱንም ለመቆጣጠር ያመች ዘንድ መልእክታችን ተደራሽ እንዲሆን የቤተ ክርስቲያኒቱ አስተምህሮ በተቻለ መጠን እንግዲህ ባይፈቀድም እንግዲህ ሊቀ ካህናት ፈቅደዋል፣ ቁጭ በሉ ብለዋል። ፊት ለፊት ያላችሁ ከኋላ ላሉት እንዳንከልላቸው ማለት ነው። ከኋላ ያሉ አሉ። ታቦታቱን አይተው እዚህ የሚነገረውን የእግዚአብሔርን ድምፅ እንዲሰሙ ስለሚፈለግ ይሰማችኋል አይደለ? ይሰማችኋል። ፀሐይ ነው እንዳትሉ እንዳትሳቀቁ። ይህ የበረከት ቀን የምስጋና ቀን እግዚአብሔርን የምናመልክበት ቀን ስለሆነ ሁላችንም ሌላ ሀሳብ እንዳታስቡ። ወሬ እያወራችሁ ያላችሁ ተው፣ ወሬ አታውሩ። እዚህ መጥቶ የቤት ወሬ፣ የሰፈር ጨዋታ፣ ሌላም ሌላም የቤት ስራ አይሰራም። እዚህ ያለው የቤት ስራችን ከማን ጋር መገናኘት ነው? በሉ ተናገሩ፣ ከማን ጋር? ስለዚህ እግዚአብሔርን ሳናገኝ እንዳንሄድ እኛም የምንናገረው የእግዚአብሔርን ቃል ነው። የራሳችን ቋንቋ የራሳችን ቃል የለንም። አስቀድሞ እንማርበትና እንመከርበት ዘንድ በሊቃውንት አባቶቻችን በቅዱሳን ያጻፈውን ቅዱሱን የእግዚአብሔርን ቃል ስለሆነ የምንነግራችሁ በጽሙና በማስተዋል ሆናችሁ መልእክቱን የበዓሉን ቃል እንድትሰሙ አደራ እንላለን። ወአገበርዎ ከመ ይኅድር ምስሌሆሙ፣ ከእርሱ ጋር ከእነርሱ ጋር ያድር ዘንድ ግድ አሉት። እስኪ በሉ ከእነርሱ ጋር በሉ ያድር ዘንድ ግድ አሉት። እስኪ ድገሙት። ከማን ጋር ያድር ዘንድ ምን አሉት? ከእነርሱ ጋር፣ ከእግዚአብሔር ጋር ሳይሆን ከእነርሱ ጋር ያድር ዘንድ ግድ አሉት የሚል በሉቃስ ወንጌል ምዕራፍ 24 ከቁጥር 29 ጀምሮ የተቀመጠ የእግዚአብሔር ቃል ነው። ይህ ዕለት የተደራረበ በዓል የምናከብርበት ዕለት ነው። አንደኛው ታቦታተ ሕጉ የወጡበት ምክንያት ይህ አሁን አምሮ ተውቦ የምናየው ሕንፃ ቤተ ክርስቲያን በእናንተ በሁላችሁም እዚህ ባላችሁ ደግሞም ይህ ዕለት ለመምጣት ያልተፈቀደላቸው ከሩቅ ያሉ ወንድሞች አሰባስበው በሀብታቸው፣ በገንዘባቸው፣ በእውቀታቸው ያነጹት ቤተ መቅደስ የክብረ በዓሉ ቅዳሴ ቤቱን ስለሆነ እያከበርን ያለነው። በዚህ በቅዳሴ ቤቱ ደግሞ ሊረሱ የማይገቡ ሊዘነጉ የማይገቡ ነገሮች ስላሉ ሕንፃ ተሰራ ብለን አይደለም እያከበርን ያለነው። በዚህ በተሰራው ሕንፃ እግዚአብሔር ራሱ በመንፈስ በቅዱሱ ታቦት በኩል መቅደሱን ባርኮ ስሙ በዚህ እንደሚያድር አስቀድሞ ስለተናገረ ይህንን በዓል እናከብራለን። በተለይ ቅዳሴ ቤት ስናከብር ሶስት መሰረታዊ ነገሮች መረሳት የለባቸውም። ስንት ስንት? አሁን እያከበርን ያለነው ታቦታቱ የወጡት ቅዳሴ ቤቱን ለማክበር ነው። ምኑን ምኑን? ቅዳሴ ቤቱ ማለት ህንፃ ቤተ ክርስቲያኑ ተጠናቆ ተባርኮ በቅብአ ሜሮን ከብሮ ታቦታቱ ውስጥ ገብተው ስጋ ወደሙ መፈተት ደሙ መቀዳት ከጀመረ ስንት ሆኖታል? ስንት ዓመት? የአንድ ዓመት ሕፃን እያከበርን ያለነው፣ ሕፃን ስላችሁ ደግሞ ወደ ዳዴ እንዳትሄዱ፣ የአንድ ዓመት ህንፃ ቤተ ክርስቲያን እያከበርን ስለሆነ ህንፃ ቤተ ክርስቲያኑ ሲከበር የመጀመሪያው የተሰበሰብነው ማንን ለማመስገን ነው? ማንን? ህንፃ ቤተ ክርስቲያን ሲመረቅ ሊረሳ የማይገባው ጉዳይ እግዚአብሔርን ለማመስገን መሰብሰባችን ነው። ለምንድን ነው ቢባል ህንፃ ቤተ ክርስቲያንን መስራት የሚችለው ማን የፈቀደለት ብቻ ስለሆነ። ማን የፈቀደለት? እኛ ኃጢአተኞች ስንሆን የእኛ ብር እዚህ ተለጥፎ ህንፃ ሆኖ፣ እኛ በደለኞች ስንሆን የእኛ ብር መንበር ሆኖ፣ እኛ ኃጢአተኞች ስንሆን የእኛ ብር ልብስ ሆኖ፣ የታቦቱ መጎናጸፊያ ሆኖ፣ ኃጢአተኞች ስንሆን ጃንጥላ በእኛ ብር ተገዝቶ ያ ጃንጥላ ለታቦቱ ጥላ እንዲሆን ተዘርግቶበት እግዚአብሔር ምንኛ ደግ አምላክ እንደሆነ የኔ የኃጢአተኛውን ብር ተቀብለ መሰዊያ እንዲሆን፣ መሰዊያ እንዲሆን፣ ማረጊያ እንዲሆን፣ ስጋ እንዲቆረስበት፣ ደም እንዲፈስበት፣ አምልኮት እንዲፈጸምበት ፈቅደህልኛልና እኔን ኃጢአተኛውን ስላልናከኝ አመሰግንሃለሁ ለማለት ነው የተሰበሰብነው። በሉ አመስግኑት። ኃጢአተኞች ነን አይደለንም? በደለኞች ነን አይደለንም? ግን አልናቀንም። ምን አላለንም? ምን አላለንም? የእናንተ ብር የእናንተ ከዛም ከዚህም የተጠራቀመ ብር አልፈልግም። እናንተ ንቃችሁኛል፣ እኔም ንቃችኋለሁ። ከእኔ ሸሽታችኋል፣ እኔም ከእናንተ እሸሻለሁ ሳይል፣ ኃጢአታችንን ሳይቆጥር በደላችንን ሳይሰፍር ያመጣነውን አምሃ መባ ተቀብሎ መቅደሱ ተሰራበት። ክብር ምስጋና ለስሙ ይሁን። መቅደሱ ተሰራበት። ጥበብ ያላችሁ መሐንዲሶች፣ ኢንጂነሮች፣ የእናንተ እውቀት የእናንተ ጥበብ እግዚአብሔር ወዶ እግዚአብሔር ፈቅዶ መቅደሱን እንድታንጹለት እንደ ቀደምቶቹ አባቶቻችን እንደነ ሰለሞን በፊቱ የሚቆመውን መሠዊያ የሆነውን ይህንን ስፍራ እንድትሰሩ ጥበቡን ስለሰጣችሁ፣ እናንተም ማስተዋሉን ስለሰጣችሁ፣ ደግሞም እድሜ ሰጥቷችሁ ደግሞ ለስጋ ወደሙ ስላበቃችሁ ልናመሰግን ነው የተሰበሰብነው ማለት ነው። ስለዚህ በየዓመቱ በየዓመቱ ይህ ቅዳሴ ቤት ሲከበር ለምስጋና የማይመጣ ሰው መኖር የለበትም። የኔ አሻራ አለበት። አሻራዬ እንዲያርፍበት የፈቀደ ማንን ማመስገን አለብኝ? ማንን? እግዚአብሔርን ማመስገን አለብኝ ብለን ለምስጋና ነው የተሰበሰብነው። አንድ ሁለተኛው ደግሞ ህንፃ ቤተ ክርስቲያን ሲሰራ እግዚአብሔር ለልጆቹ የገባው ቃል ኪዳን አለ። ምን አለ? እየሰማችሁ ነው? እዛ ጋር ከጀርባ ያላችሁ ይሰማችኋል። ምን አለ? ምን ያለው? እግዚአብሔር ከማን ጋር የገባው ቃል ኪዳን? ከሰው ልጆች ጋር። የመጀመሪያው የብሉይ ኪዳን ቤተ መቅደስ የተሰራው በሰለሞን ነው። ዳዊት አባቱ ዳዊት፣ የሰለሞን አባት ዳዊት ቤተ መቅደስን ለመስራት ፈልጎ ዕንቁ ብር ሰበሰበ። ቤተ መቅደስን እሰራለሁ፣ ላንተ እገዛለሁ አለ። እግዚአብሔር ግን አልፈለገም። መቅደሴን አንተ አትሰራም፣ በእጅህ ደም አለ። ምን አለ አለው? ደም አለ። ስለዚህ አንተ መቅደስን አትሰራም፣ ነገር ግን ከአንተ አብራክ የሚወጣው ልጅህ ይሰራልኛል። የተፈቀደለት ልጅ ነበረ። የተፈቀደልን የቅዱሳን ልጆች ስለሆን ክብር ምስጋና ለስሙ ይሁን። ምን እንላለን? በቃ የተፈቀደላችሁ ስለሆናችሁ ነው የተሰበሰባችሁት። ለከንቱ እንዳይመስላችሁ። እግዚአብሔር ስለፈቀደ እርሱ ስለወደደ መቅደሱን ሰርተናል። ሰለሞን መቅደሱን ከሰራ በኋላ፣ የተቀደሰውን መቅደስ ከሰራ በኋላ፣ ህዝቡ እንደዚሁ ተሰብስበው 21,000 በሬ፣ 120,000 በግ ለመስዋዕት አቀረቡ። ትንሽ ነው ብዙ ነው? መቅደሱ ከተሰራ፣ በወርቅ ከተንቆጠቆጠ በኋላ፣ ታቦተ ጽዮን ወደ መቅደሱ ከገባች በኋላ መስዋዕቶቹ በሙሉ ተሰዉ። ከዛ ሰለሞን፣ ንጉሱ ሰለሞን ዝቅ ብሎ በእግዚአብሔር ፊት ተንበርክኮ እንደዚህ አለ። ሰማይና የሰማያት ዙፋን የማይችልህ አምላክ ሆይ፣ በሰማይ ለአንተ የሚሆን ማረፊያ የለም፣ ምድርም ለእግርህ መረገጫ አትበቃህም። እኔ የሰራሁት መቅደስ ምንኛ ያንሳል። አምላክ ሆይ፣ ፈቃድህ ስለሆነ አንተ የምታድርባት ታቦት ወደዚህ ስፍራ ገብታለች። ስለዚህ አመሰግንሃለሁ ብሎ ሰለሞን ማንን አመሰገነ? ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመሰገነ። እግዚአብሔርን ካመሰገነ በኋላ እንደዚህ አለ፣ አምላክ ሆይ፣ ማን ሆይ? አምላክ ሆይ፣ እዚህ የተሰበሰቡ ልጆችህ ሕዝብህ በአንድም በሌላም በድለው ኃጢአት ሰርተው ለጠላት ተላልፈው ቢሰጡ፣ ለማን? ለማን? ምን ሰርተው ነው ለጠላት የሚሰጡ? ኃጢአት ሰርተው በድለው ጣዖት አምልከው ወደ ጠንቋይ ቤት ሄደው አመንዝረው ከመቅደስ ብታርቃቸው፣ ለጠላት ቢሰጡ፣ በጠላቶቻቸው እጅ ቢገዙ፣ የጠላቶቻቸው ቀንበር ቢጸናባቸው፣ አንተ ግን ቸር ስለሆንክ ፊታቸውን መልሰው ዓይናቸውን ወደዚህ መቅደስ አዙረው ቢለምኑህ በዚህ መቅደስ ሆነህ ስማ አለ። ምን በል? ምን በል? እነዚህ እስራኤላውያን ተማርከው ሂደዋል፣ በድለዋል፣ ኃጢአት ሰርተዋል። መምጣት አይችሉም። በአካል ባሉበት በተማረኩበት ስፍራ ሆነው ያቺ ቤተ መቅደስ እያሰቡ ፊታቸውን አዙረው ዓይናቸውን አቅንተው አምላካችን ሆይ በድለናል፣ ስማን፣ ኃጢአት ሰርተናል፣ ይቅር በለን ቢሉ ምን በል አለ ሰለሞን? ስማ አትሉም እንዴ? ምን በል? ስማ አለ። አንድ። ሁለተኛ፣ በዚህ ሀገር ቸነፈር፣ ረሃብ፣ ሌላ ሌላ ልዩ ልዩ በሽታ ቢመጣ ሕዝቡ ተሰብስበው ከረሃብ ከቸነፈር እባክህን አርቀን፣ ረሃቡን ቸነፈሩን አስወግድልን ብለው ቢለምኑ ስማ። ምን በል? ምን በል? ስማ፣ ስሜ በዚህ አለ ብለሃልና አምላክ ሆይ ስማ፣ ይቅር በል፣ ራራ። ማንኛውም ሰው፣ እስኪ በሉ፣ ማንኛውም ሰው በሉ፣ ማንኛውም ሰው የልቡን ጥያቄ ይዞ ወደዚህ መቅደስ ቢመጣ አንተ በመቅደሱ ሆነህ ስማ። ማን ነው ያለው? ሰለሞን ነው። ማን ነው እየጠየቀ ያለው? ሰለሞን። አንደኛ ነገሥት ምዕራፍ 8 መመልከት ትችላላችሁ። የዚህ ጥያቄ መልስ ምዕራፍ 9፣ አንደኛ ነገሥት ምዕራፍ 9 እግዚአብሔር ለሰለሞን ተገለጠለት። ክብር ምስጋና ለእግዚአብሔር ይሁን። ተገለጠለት። እንደዚህም አለው፣ የለመንከውን ሁሉ ሰምቼሃለሁ አለው። ዝም ነው የሚባለው? አልሰማችሁኝም ማለት ነው። ማንኛውም ሰው ጥያቄ ይዞ ወደዚህ ስፍራ ቢመጣ ስማ አለ ሰለሞን። እግዚአብሔር ደግሞ ሰምቻለሁ እንዳልክ አደርጋለሁ ነው እኮ ያለው። እንዳልክ የጠየቅከውን ጥያቄ እመልሳለሁ። ማንም ሰው የልቡን ጥያቄ ይዞ ቢመጣ የጥያቄውን ምላሽ እሰጥ ዘንድ ዓይኔ በዚህ ስፍራ ነው አለ። ምኔ? በሉ ስሙ እንጂ፣ ምኔ? ዓይኔ። ቤተ መቅደስ የእግዚአብሔር ዓይን ናት። ቤተ መቅደስን የሚያቃጥሉ ሰዎች የእግዚአብሔርን ዓይኖችን ነው የሚያቃጥሉት። ቤተ መቅደስ የእግዚአብሔር ጆሮ ናት። ጆሮዬ በዚህ ይሆናል፣ የልጆቼን ጩኸትና ልመና እሰማለሁ አለ እግዚአብሔር። ተመስገን። የእግዚአብሔርን ጆሮ ነው የምንሰማው። ስለዚህ የድንጋይ ብቻ አይደለም ማለት ነው።
የተሰወረ የእግዚአብሔር መንፈስ አለበት ማለት ነው። የእግዚአብሔር ዓይን አለበት ማለት ነው። ስንቶቻችን ግን እግዚአብሔር ዓይኑ ያሳረፈበት፣ ጆሮው ያስቀመጠበት፣ የእኛን ጩኸትና ልመና የሚሰማበት ስፍራ ነው ብለን ስንቶቻችንን የምንንቀጠቀጠው? ስንቶቻችንን የምንፈራው? ልንደነግጥ፣ ልንፈራ፣ ልናከብረው፣ አምልኮታችን ብቻ ልንፈጽምበት ይገባል። እግዚአብሔር ያልከውን ሁሉ ሰምቻለሁ አለና ነገር ግን እኔን ትተው ወደ ጣዖት አምልኮ ቢሄዱ፣ እኔ ወደማልወደው ነገር ቢሄዱ ይህንን ቤት እጥለዋለሁ አለ እግዚአብሔር። ምን እለዋለሁ? ቤቱ የሚጣለው እኛ እግዚአብሔርን ከጣልነው ነው። ምን ካልነው ነው? በቃ ከረሳነው፣ ከእግዚአብሔር እቅፍ ከራቅን፣ ከሸሸን እግዚአብሔር ደግሞ ምሕረቱን ያነሳል፣ ቸርነቱን ያነሳል። ለጠላት ተላልፈን እንሰጣለን። ወጣቶች፣ ይሄ ስፍራ የእናንተ ስፍራ ነው። ልጆች፣ ይሄ ስፍራ የእናንተ ስፍራ ነው። አባቶቻችሁ ይህንን ስፍራ ሰጡ፣ ሰሩ። ተረካቢዎች እናንተ ናችሁ። ሕፃናቱ፣ ወጣቶቹ፣ አሁን ስትዘምሩ የነበራችሁ፣ ይህ መቅደስ የእናንተ ስፍራ ነው። አካላችሁ መቅደስ የሆነውን አካላችሁን እንዳታቆሽሹ፣ አካለ ድንግልናችሁን ጠብቁ። በአንድም በሌላም በየስርቻው ራሳችሁን አታርክሱ፣ ራሳችሁን ቀድሱ። ራሳችንን ልንጠብቅ ይገባል። ለኃላፊው ደስታና ምኞት ብለን ተላልፈን በመሰጠት እግዚአብሔርን እንዳናሳዝን የቃል ኪዳን ቀን ነው ማለት ነው። የሰሎሞን ጩኸት የተሰማበት፣ አንተ የጠየቅከውን እፈጽማለሁ ያለበት ቀን ነው። ሁለተኛው ይሄ ነው። ሶስተኛው እና የመጨረሻው፣ አምላክ ሆይ ይህንን መቅደስ ሰርተናል። ምን ብለናል? ሰርተናል፣ ተቀብለህናል። ኪዳንህን ደግሞ እየጠበቅን እስካሁን አቆይተህናል። ፈጣሪ ሆይ በሰራነው መቅደስ ስጋህና ደምህን እንድንቀበል እባክህን ለንስሐ አብቃን ብለን እንድንለምን ነው የተሰበሰብነው ማለት ነው። ለምን አብቃን? እስኪ ለንስሐ በሉ። ለምን አብቃን? ለንስሐ አብቃን በሉ። ለንስሐ ማለት ከሐሜት እንድንመለስ፣ ከስድብ እንድንመለስ፣ ከዘረኝነት፣ ከጎጠኝነት፣ ከልዩ ልዩ ስጋዊ ምኞቶች ርቀን ወደ እግዚአብሔር እንድንመጣ በእነዚህ ሶስቱ ምክንያቶች የዛሬ ቅዳሴ ቤቱ ይከበራል። ወደ ወንጌሉ ልግባ። በወንጌሉ በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 31 ድረስ ያለው የእግዚአብሔር ቃል አሁን ያለንበት ዘመን ዘመነ ትንሣኤም አይደለም አይደለ? ዘመነ ትንሣኤ ነው። ዘመነ ትንሣኤ ማለት የክርስቶስ የማዳን ስራ ፍጹም የሆነበት ነው። ክርስቶስ ባይነሳ ኖሮ ቆመን አንሰብክም ነበረ። ክርስቶስ ባይነሳ ኖሮ ታቦታቱ አይወጡም ነበረ። ክርስቶስ ባይነሳ ኖሮ እዚህ አንሰበሰብም ነበረ። ክርስቶስ ስለተነሳ እነሆ የምስራች፣ ሞት ድል ተነስቷል። መቃብር፣ ሙስና መቃብር ተሽሯል። ጠላታችን ዲያብሎስ ድል ተደርጓል። የድል ነሺው፣ የድል አድራጊው የእግዚአብሔር ልጆች ነን ብለን የምስራቹን ለመስማትና ለማሰማት ነው የመጣነው። ክብር ምስጋና ለእግዚአብሔር ይሁን። ኢየሱስ ክርስቶስ መከራ ሲቀበል በተለይ ሁለት ሰዎች፣ ሁለት ደቀ መዛሙርት ከሌሎቹ ደቀ መዛሙርት ተለይተው ከኢየሩሳሌም ተነስተው ወደ ኤማሁስ፣ ከኢየሩሳሌም 60 ምዕራፍ ይላሉ ሊቃውንቱ፣ ወይም ደግሞ 11 ኪሎ ሜትር ወደምትርቀው ኤማሁስ ይጓዙ ነበረ። እነዚህ ሰዎች አንደኛ ፊታቸው ጠውልገዋል። ምን ብለዋል? ጠውልገዋል። ሁለተኛ ከማመን ዘግይተዋል። ሶስተኛና የመጨረሻው ተስፋ ቆርጠዋል። የመጀመሪያ ጠውልገዋል። ምን ብለዋል? ጠውልገዋል። ሁለተኛ ደግሞ ከማመን ዘግይተዋል። ሶስተኛ ተስፋ ምን ብለዋል? ቆርጠዋል። ተስፋ የቆረጠ፣ ተስፋ ያጣ፣ ከማመን የዘገየ ሰው ምን እየሆነ እንደሚሄድ ታውቁታላችሁ። ርቦ ተርቦ አይደለም፣ ስጋዊ ምግብ አይደለም እንደዚህ ያደረጋቸው። መንገድ እየተጓዙ ሳለ ስለሆነው ነገር በሶስተኛው ቀን ነው፣ እሁድ ማለት ነው። ጌታችን ዓርብ ተሰቅሎ ቅዳሜን ቆይተው እሁድ በቃ ተስፋ ቆርጠው የተነገረው ተስፋ ትንሣኤ፣ በሶስተኛው ቀን እነሳለሁ ያለው አምላካዊ ቃል ረስተው ዘንግተው ሁለቱ እንግዲያውስ ወደ ቤታችን እንሂድ እያሉ፣ አቤት ምን አይነት ቸር ደግ አባት እኮ ነበረ። አየህ እነ እገሌን ሲፈውሳቸው፣ አየህ እነ እገሌን ሲያስነሳቸው። ዳሩ ምን ይሁን እነዚህ ምቀኞች አሳልፈው ሰጡት፣ ገደሉት፣ መስቀል ላይ ተሰቅሎ ሞተ። እኛ እኮ ተስፋ አድርገነው ነበረ። ምን ይሁን?
ተስፋችን ተሟጠጠ፣ ተስፋችን አለቀ። ከአሁን በኋላ ምን ተስፋ አለን? እሱን አንከተልም። ወደየመንደራችን ራሳችንን ወደምናኖርበት መኖሪያችን እንሂድ ብለው ጉዞ ጀምረው እየተጓዙ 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 ሳለ ኢየሱስ ክርስቶስ በመካከላቸው ተገኘ። ክብር ምስጋና ለስሙ ይሁን። እርግጠኛ ሆነን የምንነግራችሁ ስንጠወልግ፣ ተስፋ ስንቆርጥ፣ መጠለያ የለንም፣ ማረፊያ የለንም፣ የት ልሂድ በምንልበት ጊዜ ወደ ላይ ቀና ስንል አምላካችን እግዚአብሔር ከኛ ጋር ይመላለሳል። እነዚህ ሰዎች ተስፋ ቆርጠው የተነገረውን ቃል ከማመን ዘግይተው ነበር የሚመላለሱት። ድሮ ማይረቡም የማይረቡ ናቸው። ነገርኳቸው ነገርኳቸው፣ ይነሳል ብለው በተስፋ አይጠብቁም እንዴ አላለም። የተሳሳተውን ጉዞ እርሱ የተሳሳተ ጉዞ እንደሆነ ነግሯቸው አቅጣጫቸውን ሊመልስ። ወገኖቼ፣ የተሳሳተ መንገድ የያዝን ሰዎች ካለን፣ የተሳሳተ ንግግር የምንናገር ሰዎች ካለን፣ የተሳሳተ አካሄድ የምንሄድ ሰዎች ካለን፣ የጠወለግን፣ እውነት እግዚአብሔር የተናገረው ቃል አይቀርም። ሰማይና ምድር ያልፋል፣ ቃሌ ግን ሰማይና ምድር ሊያልፍ ይችላል። ሕዝብ በሕዝብ ላይ ሊነሳ ይችላል። መንግስት በመንግስት ላይ ሊነሳ ይችላል። በልዩ ልዩ ቋንቋዎች በመነጋገር እርስ በርሳቸው ላይግባቡ ይችላል። በእርግጠኝነት ግን በዚህ ታቦት ፊት ሆነን የምንናገረው እግዚአብሔር የተናገረው ቃል አይቀርም፣ አይቀርም። አሁን ያለንበት ዘመን 8ኛ ሺህ ዘመን ነው። አይድነቃችሁ፣ አይግረማችሁ። አሁን እየሆነ ያለው ይሆን ዘንድ ግድ ነው። አባት ልጁን፣ ወንድም ወንድሙን፣ የሥራ ባልደረባ የሥራ ባልደረባውን አሳልፎ ለሞት፣ ለእስራት፣ ለመከራ ይሰጥ ዘንድ በመጽሐፍ የተጻፈው ቃል አይሻርም። ግድ ነው። እኛ መጠንቀቅ ያለብን የተጻፈው ትንቢት መፈጸሚያ እንዳንሆን፣ እንደ ጴጥሮስ እንጂ እንደ ይሁዳ እንዳንሆን፣ ተሳስተን በዛ እንዳንጠፋ። ጴጥሮስ ተሳስተዋል አይደለ? አይደለ? አላውቀውም ብለዋል፣ ግን ተመልሰዋል። በዶሮ ጩኸት። ይሄ የእግዚአብሔር ድምፅ ከዶሮ ጩኸት ይበልጣል። አይበልጥም? አይበልጥም ወይ? የዶሮ ጩኸት ቅዱስ ጴጥሮስን ከቀሰቀሰው፣ ይሄ የሚያስፈራውና የሚያስደነግጠው የእግዚአብሔር ቃል ተመለሱ ስትባሉ ለምን አትመለሱም? ተዉ ስንባል ለምን አንተውም? አንድ ጥያቄ ልጠይቃችሁ እዚህ መሃል። እስኪ ንስሐ የገባችሁ እጃችሁን አንሱ። እሺ፣ ያልገባችሁ እጃችሁን አንሱ። ከፍ አድርጉ። ንስሐ ያልገባችሁ አሁንም ገና በላለው፣ እጠጣለሁ፣ እንዲህ አደርጋለሁ፣ ምን ንስሐ እንዴ በሉ እንጂ ከፍ አድርጉ። አይዟችሁ፣ ከፍ ከፍ። ንስሐ ያልገባችሁ ከፍ። ጎሽ፣ አቤት ደስ ስትሉ፣ አቤት ደስ ስትሉ። በሉ ለራሳችሁ አመስግኑ፣ ለራሳችሁ አመስግኑ። ጎሽ። ምክንያቱ ንስሐ አልገባሁምና ወደ ቤተ ክርስቲያን አልሄድም ብላችሁ ባለመቅረታችሁ እግዚአብሔር ንስሐ እንድትገቡ ጥሪውን አሰምቷችሁ ስለመጣችሁ ደስ ይበላችሁ። ለንስሐ ነው የመጣችሁት። እግዚአብሔር ትናንትና አንተ ወጣት ምን ትሰራ ነበረ? እናንተ ምን ትሰሩ ነበረ? አንቺ ምን እያደረግሽ ነበረ? ብሎ የሚወቅስ ከሳሽ አባት አይደለም። ልጆቼ አሁንም እየጠበቅኳችሁ ነውና ተመለሱ ወደ እኔ ኑ ብሎ በፍቅር የሚጠራ አባት ስለሆነ ደስ ይበላችሁ። የፍቅር አባት። ሰው ወንጀላችንን ያበዛል፣ ክሳችንን ያራዝማል፣ ኃጢአታችንን ይበዛል። እግዚአብሔር ገመና ሸፋኝ ስለሆነ ከነ ኃጢአታችን ከነ በደላችን ምስጋናችንን፣ ቁመታችንን፣ አገልግሎታችንን እየተቀበለ አሁን ደግሞ ወደ ቤቱ ለንስሐ ስለጠራን ክብር ምስጋና ለስሙ ይሁን። እሺ፣ ከዛሬ ጀምሮ ንስሐ አባት ይዤ ንስሐ እገባለሁ የምትሉ ደግሞ እጃችሁን አውጡ። ቅድም ንስሐ አልያዝንም ወይም አልገባንም ያላችሁ፣ አሁን ደግሞ በቃ ይቅርብኝ፣ ከእግዚአብሔር ጋር መኖር ይሻለኛል የምትሉ እጃችሁን አውጡ። እንዴ፣ ከእግዚአብሔር ጋር መኖር አልፈልግም ነው እንዴ? ቅድም ያወጣችሁ አይቻችኋለሁ እኮ፣ አላወጣችሁም። አሁን ንስሐ መግባት አትፈልጉም? አባቶች ካህናት ጋር ሄዳችሁ ከእግዚአብሔር ጋር ለመታረቅ ክፈሉ አትባሉ። በብር አይደለም ንስሐው። አንድ የቆሸሸን ልብስ ለማጠብ ብር አውጥታችሁ ማንጫ፣ ኦሞ ምናምን ገዝታችሁ አይደለም የምታጥቡት?
አሁን እኮ በእግዚአብሔር ፊት ብቻ በእንባ መቅረብ ነው። ስለዚህ በንስሐ መታጠብ ነው። ከአምላክ ከፈጣሪው ጋር እንደመኖር ያለ የለምና እየጠወለግን በኃጢአት፣ እየጠወለግን በክፉ ነገር፣ እየጠወለግን በልዩ ልዩ የኃጢአት መንገዶች ልንመላለስ አይገባም። እየጠወለጉ ይሄዱ ነበረ። ደግነቱ እነዚህ ሰዎች ብርታታቸው ቢጠወልጉም ተስፋ ቢቆርጡም ይነጋገሩት የነበረው ግን ስለ ነገረ መስቀሉ ነው። ስለምን ነው? ስለ ነገረ መስቀሉ። እኛ ብንሆን ስለ ፖለቲካ፣ እኛ ብንሆን ስለ ራሽያ፣ እኛ ብንሆን ስለ ዩክሬን፣ እኛ ብንሆን ስለ ዓለሙ ነጸብራቅ ነበር የምናወራው። የትኛው ሰው ነው ከመቅደሱ በዓሉን አክብሮ ሲመለስ ስለ ቅዱስ ዮሐንስ የሚያወራው? እዚህ ስለተነገረ የእግዚአብሔር ቃል እየተነጋገረ የሚሄደው? ዛሬ እግዚአብሔር መክሮኛል፣ አስተምሮኛል፣ ልመለስ ይገባኛል ብሎ ስለ መመለሱ እያሰበ የእግዚአብሔርን ጥባቆትና ቸርነት እያወራ የሚሄደው የትኛው ትጉህ ሰው ነው? እንዲህ እያወራን ከሄድን እግዚአብሔር መካከላችን ላይ ይገኛል። ኢየሱስ ክርስቶስ በመካከላቸው ተገኘ። ከዛ በኋላ ስለ እየጠወለጋችሁ ስለ ምንድን ነው የምታወሩት አላቸው። ምንተ ትብሉ እንዘ ትመጸልዉ፣ እየጠወለጋችሁ ምንድን ነው የምትሉት? ከዛ ቀለዮጳ፣ እንዴ አንተኑ እንግዳ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህ? በዚህ ሀገር የሆነው አታውቅም ወይስ ከየት ነው የመጣኸው? ማንን ነው እያለ ያለው? ኢየሱስ ክርስቶስን እኮ ነው ራሱን። ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ ይላሉ ሊቃውንት። የዮሴፍን ሞት ለዮሴፍ ወንድሞቹ እህል ሽመታ ሂደው 12 ነበርን፣ አንደኛው ሞቶ ቀበሩ በላችሁ አሉ። ማንን ነው? ዮሴፍን ራሱን። ኢየሱስ ክርስቶስ ራሱ ሲያነጋግራቸው ዓይናቸው ተይዞ ነበረ። ምን ብሎ ነበር? ዓይናችን ከመያዝ መድኃኔ ዓለም ይጠብቀን። ሰው ዓይኑ ሲያዝ፣ ሰው ዓይኑ ሲያዝ የዘረኝነት፣ ሰው ዓይኑ ሲያዝ የጥንቆላ፣ ሰው ዓይኑ ሲያዝ የመናፍስት፣ ሰው ዓይኑ ሲያዝ የአጋንንት ማደሪያ ይሆናል። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? ዓይናችን ሲገለጥ ቀራንዮን እንመለከታለን። ዓይናችን ሲገለጥ መድኃኔ ዓለምን እናያለን። ዓይናችን ሲገለጥ የክርስቶስን የፍቅር አስተምህሮ እናያለን። ማንንም አንጠላም፣ ማንንም። ምክንያቱም ኢየሱስ ክርስቶስ እርሱ መምህራችን ስለሆነ፣ አባታችን ስለሆነ። እነርሱ ዓይናቸው ተይዞ ነበረ። ከዛ በኋላ ሊነግሩት ሞከሩ፣ አሰቡ። ከዛ ተናገሩት። እንዲህ ነበረ፣ በሰውና በእግዚአብሔር ፊት ብርቱ ነቢይ ነበረ፣ ጻድቅ ሰው ነበረ። እስራኤልን ይቤዣል ብለን አስበን ነበረ፣ ተስፋ አድርገን ነበረ። ምን ብለን ነበር? ተስፋ አድርገን ነበረ። እስራኤልን ይቤዣል ብለን ተስፋ አድርገን ነበር ማለት ተስፋ ቆርጠናል ነው። በሌላ ቋንቋ ተስፋ ቆርጠናል አሁን። ከዛ ከነገሩት በኋላ ኢየሱስ ክርስቶስ እንዲህ አላቸው፣ ነቢያት የተናገሩትን በመጽሐፍ የተጻፈውን ከማመን የዘገያችሁ፣ ምን ያላችሁ አላቸው? ከማመን የዘገያችሁ። ወገኖቼ፣ በወንጌል ከተጻፈው ከማመን እንዳንዘገይ፣ ንስሐ ግቡ ተብለን ንስሐ ከመግባት እንዳንዘገይ፣ የተቸገሩትን ጠይቁ ተብለን የተቸገሩትን ካለመጠየቅ እንዳንዘገይ፣ አሁንም ራሳችንን እያታለልን እንዳንመላለስ ልንመለስ ይገባል። ከማመን የዘገያችሁ አላቸው። በነቢያት የተጻፈውንም በመጻሕፍት የተጻፈውንም በነቢያት የተነገረውንም እየነገራቸው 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 እየሄደ ሳለ ቀኑ ሊመሽ ቀረበ። ምን ሊል ቀረበ? ሊመሽ ቀረበ። ወአኀዘ ይትረሐቆሙ፣ ሊርቃቸው ከነሱ ሊለይ ፈለገ። በጣም እነዚህ ሰዎች ማስተዋላቸው እንግዳ ነው፣ የሩቅ አገር ሰው ነው ብለው አስበው፣ እንግዳ ነህና ሩቅ ነህ፣ ጉዞ ሩቅ ማን ነው የምትሄድበት መንገድህ ሩቅ ነውና ከኛ ጋር እደር። ወአገበርዎ ከመ ይኅድር ምስሌሆሙ፣ ግድ አሉት፣ እባክህን ከኛ ጋር ካላደርክ። አውቀውት ነው ሳያውቁት? ኧረ ንገሩኝ። አውቀውት ነው? አሁን እናንተ በጣም የምትወዱት ሰው መጥቶ መሽቷል፣ የሚያጋጥምህን አታውቅም፣ ስለዚህ ከኔ ጋር እደር ብትሉት የምትወዱት ነው፣ የምታውቁት ነው፣ ነገ ይከፍለኛል ብላችሁ ነው። የማታውቁት መንገድ ጠያቂ፣ ቀን የጨለመበት መንገድ የጠፋበት ሰው ቢመጣ ከኔ ጋር ካላደርክ ግድ የሚል ሰው አለ? ኧረ ኧረ አላውቅም፣ መንገዱን ሁሉ አላውቅም አይደለም፣ ምንድን ነው እንሸሻለን። ሁለት እብዶች ናቸው አሉ። መንገድ እየሄዱ ጨርቃቸውን ጥለው ይቺ ጨረቃ ናት ፀሐይ ናት እያሉ ይጣላሉ አሉ። በፀሐይዋ ሌሊት ቀን 6 ሰዓት ነው። ከዛ አንድ ሰው መጣና ከዛ በኋላ እንጠይቀው እንጠይቀው ተባባሉ። ሁለቱም ዱላ ይዘዋል። ፀሐይ ናት ቢል ምን ሊያደርጉት ነው? ጨረቃ ናት ያለ ሰውዬ ሊፈነክተው ነው።
ጨረቃ ናት ቢል ፀሐይ ናት ያለው ሊፈነክተው ነው። እኔ ለሀገሩ እንግዳ ነኝ፣ ሌላ ሰው ጠይቁ አላቸው። ሳያውቃት ቀርቶ ነው። አሁን ዋጋ የሚያስገኘው በረከት፣ በረከት የሚያሰጠው ስራ የማናውቀውን ሰው፣ ማረፊያ ያጣውን፣ ጠያቂ ያጣውን ስንጠይቅ ነው። ከኛ ጋር ካላደርክ አሉት። አብርሃም አጋዕዝተ ዓለም ሥላሴ በመምሬ ዛፍ ስር ቁጭ ብሎ እየተከዘ ሳለ ሲገለጡለት ሥላሴ መሆናቸውን አውቀዋል እንዴ? አውቀዋል? ሎጥ እነዛ ቅዱሳን መላእክት ሁለቱ መላእክት ሲመጡ መላእክት መሆናቸውን አውቀዋል እንዴ? እናንተ እንግዳ መቀበልን አትርሱ። ከእናንተ አንዳንዶቹ ሳያውቁ መላእክትን ተቀብለዋል። ደግነት ከኛ ሊፈልቅ ይገባል። ያ ደግነት በረከትን ይዞልን ይመጣል። ከኛ ጋር እደር አሉት። ዓይናቸው ተጋርዶ ነበረ። እርሱም እምቢ አላለም። አይደለም ጋብዘ ነው፣ አይደለም እና ከኛ ጋር ሆን ብለህ ነው። ዮሐንስ ከኔ ጋር እደር፣ ድንግል ማርያም ከቤቴ አትውጪ፣ ቅዱሳን አባቶቼ በቤቴ እደሩ ብለናቸው አይደለም። እሱ ራሱ እኮ እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር እኔ ወደ እርሱ እገባለሁ። ምን እላለሁ? ከእርሱም ጋር ራት እበላለሁ አይደል የሚለው። ስለዚህ ግድ ሲሉት እርሱም እነርሱ ዓይናቸው ተይዞ ነበርና ዓይናቸውን ሊከፍት ስለፈለገ ከእነርሱ ጋር ገባ ኤማውስ። ከዛ በኋላ እንጀራ ቀረበ። ኢየሱስ ክርስቶስ እንጀራውን ባርኮ ሲሰጣቸው ያ ተሰውሮ የነበረ ዓይናቸው፣ ዓይነ ሕሊናቸው ነው፣ ዓይነ ስጋቸው እንዳይመስላችሁ። እየተመሩ አልነበረም የሚሄዱት። ዓይናቸው ያያል፣ ይመለከታል። ግን ውስጣዊ ዓይናቸው ነበር የተያዘው። የተባረከውን ምግብ ሲመገቡ ተገለጠላቸው ኢየሱስ ክርስቶስ። አዩት፣ ተመለከቱት። ወገኖቼ፣ ዓይናችን በጥላቻ ተይዞ እንዴት ነው ፍቅርን የምንመለከተው? ዓይናችን በዘረኝነት ተይዞ፣ በልዩ ልዩ ክፋት ተይዞ እንዴት ነው ክርስቶስን የምናየው? እንዴት ሆኖ እንዴ? በስጋዊ ስሜት የተያዘ ሰው መንፈሳዊውን እንዴት ያያል? በምድራዊ ኑሮ የተሸበበ ሰው ሰማያዊ ኑሮ እንዴት ያያል? ስለ መንግስተ ሰማያት ብናወራለት ተረት ይመስለዋል። ምክንያቱም እዚህ የኔ ቤት ነው እያለ ወንድሙን እየገደለ እየገፋ ነው የሚኖረው። እሱ ስለ ምድር እንጂ ስለ ሰማይ ብትነግሩት ምን አገባው እሱ? ምንም አይመስለውም። ከዚህ ሰማይ በላይ ለእናንተ ሀገር አላችሁ፣ የተዘጋጀ ስፍራ አላችሁ። ወለነሰ ሀገርነ ዘበሰማያት ወኪያሁ ንሴፎ። እኛ ሀገራችን በሰማይ ነው፣ እርሱን ተስፋ እናደርጋለን ብለን ስንናገር ሞኝነት ይመስለዋል። እርሱ በምን ስለተያዘ ዓይኑ? በልዩ ልዩ ስጋዊ ምኞት። አምላካችን እግዚአብሔር ዓይናችን በስጋዊ ምኞት ከመያዝ እርሱ ይሰውረን። አምላካችን በዚህ ዕለት ባርኮ ከሰጣቸው በኋላ እርሱን መሆኑን አወቁ። ከዛ የሚገርማችሁ ነገር የሚሄዱት ከኢየሩሳሌም ወደ ኤማሁስ ነበረ። ወዴት ነበር? ወደ ኤማሁስ ነበረ። ተስፋ ቆርጠው ነበረ። አሁን ተስፋቸው ለመለመ፣ ፊታቸው ፈካ፣ ልባቸው ጸና። ከኤማሁስ መንገድ ወደ ቀራንዮ ተመለሱ። ከኤማሁስ ወደ ቀራንዮ ለመመለስ ነው። ኤማሁስ የስጋ መንደር ነው። ስጋዊ ስራ የሚሰራበት ነው። ዓለማዊ ስራ የሚሰራበት ነው። ቀራንዮ ደግሞ ሰማያዊ ስራ የሚሰራበት ነው። የፍቅር ስብከት የሚሰበክበት ነው። የክርስቶስ የመዳን ስራ የሚታወጅበት ነው። ስለዚህ ከዛሬ ጀምሮ ወገኖቼ፣ እህት ወንድሞቼ፣ አባት እናቶቼ፣ ሕፃናት ጭምር እዚህ ከመጣን ዘንድ ዓይኔ ለምንድን ነው በጥላቻ የተያዘው? ባለትዳሮች ሚስቶቻችሁን በፍቅር ስታዩ ቆይታችሁ ለምንድን ነው በጥላቻ ለማየት የተጋችሁ? ሚስቶች ባሎቻችሁን በፍቅር እያያችሁ ቆይታችሁ እሱ ካልወጣ ምግብ አይበላልኝም፣ ካልመጣ ነበረ በፊት፣ አሁን ደግሞ ካልወጣ ለምን? ዓይናችን ለምን በጥላቻ ተያዘ? ማን ነው ይህንን እንክርዳድ የዘራው? በፍቅር በመስማማት ልንመላለስ ይገባል። ወደ መጨረሻ መልእክቴ ስመጣ ዛሬ የተጋቡ ሙሽሮች አሉ። በተለይ የዚህ ታላቅ ቤተ ክርስቲያን አገልጋይ ዲያቆን ዛሬ እንግዲህ በቅዳሴ ቤቱ ዓመታዊ በዓል ስጋውን ደሙን ተቀብለው በስርዓተ ተክሊል በሕገ ቤተ ክርስቲያን ያገቡ እህታችንና ወንድማችን ሙሽሮች አሉ። ቤተ ክርስቲያን አክብራ ሞሽራ በታቦቱ ፊት ለፊት ክብራቸው እንዲገለጥ አዋጅ ትናገራለች። ይሄ የዛሬ ምስራች ነው። ይህንን ደስታ ይህንን ሰላም ይዛችሁ ወደ ቤታችሁ ስትገቡ በመስማማት አንተ ትብስ አንቺ ትብሽ በመባባል በመፋቀር በመዋደድ ትዳራችሁን ልትመሩ ይገባል። አንተ ወንድማችን ወደህ እንዳገባሃት ወዳት እስከ መጨረሻ እንድትጠብቃት፣ አንቺ እህታችን ወደሽ እንዳገባሽው እስከ መጨረሻ ድረስ ወደሽ እንድትጠብቂው። ፈተና አይኖርም ማለት አይደለም። ፈተና ይኖራል። እርሱን የምትጠይበት መንገድ ሊኖር ይችላል። ግን አሁን የወደድሽውን መውደድ በሌላ አይናችን እንዳይያዝ ቤተክርስቲያን አደራ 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 ትላለች። ሁላችንም እዚህ ተሰብስበናል። ባለትዳሮች ትዳራችንን እንጠብቅ። ወጣቶች ሃይማኖታችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ። አሳልፋችሁ ለጠላት አትስጡ። ዝም ብለን ይእዜኒ ወዘልፈኒ የምንልበት ጊዜ አይደለም። ወደ ንስሐ ተመልሰን ራሳችን በቤተ መቅደስነት አንጸን እንድንመላለስ ነው ቤተ ክርስቲያን የምታስተምረንና ይህንን ሕንፃ የሰሩ እጆች አምላክ መድኃኔ ዓለም ይባርካቸው። ይህንን ሕንፃ የሰሩ እጆች፣ ይህንን ሕንፃ የሰሩ አባቶች፣ ይህንን ሕንፃ በሉ በሉ እጃችሁን አንሱ። ሁላችሁ እጃችሁን አንሱ። ለመባረክ እጃችሁን አንሱ። ለመባረክ በእውነት ይሄ የምስጋናም ቀን ጭምር ነው ብለውኛል ትናንትና። የምስጋና ቀን፣ እግዚአብሔርን ልናመሰግን የተሰበሰብንበት ቀን፣ ደግሞም የእግዚአብሔርን ቤተ መቅደስ እንዲሰራ ምክንያት የሆኑ አባቶች፣ ወንድሞች፣ እህቶች፣ እናቶች የሚመሰገኑበት፣ እግዚአብሔር ልጆቹን የሚባርክበት ቀን ስለሆነ ይህንን መቅደስ እንደሰራችሁ ሰብአዊውን የተቀደሰውን በሰው እጅ ያልተሰራውን ሰው የማይነጥቀውን በእግዚአብሔር እጅ ያለውን መንግስቱን አይንሳችሁ መድኃኔዓለም። ከስጋው ደግሞ አያናውፀን። በፍቅር በመስማማት፣ በፍቅር በመስማማት በአንድነት አምላካችን እግዚአብሔር ያኑረን። አቤቱ በሉ በሉ፣ ከእኛ ጋር እደር፣ እንደ ያዕቆብ ካልባረከኝ አልለቅም ብላችሁ ቅዱስ ዮሐንስን ወደ ቤታችሁ ይዛችሁ ሂዱ። ድንግል ማርያምን ወደ ቤታችሁ ይዛችሁ ሂዱ። አምላከ ቅዱስ ዮሐንስ ሁላችንም ይባርከን።